ክቡራን የአልፋ ቲዩብ ተከታታዮቻችን ለዕለቱ ያዘጋጀንላችሁን ዜናዎች አሁን እናሰማችኋለን። አልፋ ቲዩብ። ከአልፋ ቲዩብ የዕለቱን ዜናዎች አሁን እናሰማችኋለን። ኢትዮጵያና ኤርትራ የሁለቱን ሀገራት ግንኙነት የሚያጸና ውል ሊፈራረሙ ነው። ከ20 ዓመታት በኋላ ዳግም ዲፕሎማሲያዊ ግንኙነት የጀመሩት ኢትዮጵያና ኤርትራ በወደብ አጠቃቀም፣ የጋራ የንግድ ቀጠና በመመስረት በሌሎች ዘላቂ ግንኙነቶቻቸው ላይ የመጨረሻውን ስምምነት ሊፈራረሙ መሆኑን በኤርትራ የኢትዮጵያ አምባሳደር ሬድዋን ሁሴን አስታውቀዋል። የሁለቱ ሀገራት መሪዎች በዝርዝር የሀገራቱ ግንኙነት ጉዳዮች ላይ ውይይት ሲያደርጉ መሰንበታቸውን የጠቆሙት አምባሳደሩ የሁለቱን ሀገራት የንግድና ኢኮኖሚያዊ ግንኙነት ተቋማዊ የሚያደርግ ስምምነት በቅርቡ ይፈራረማል ብለዋል። ስምምነቱ ከሚያካትታቸው ጉዳዮች መካከልም የወደብ አጠቃቀም፣ የግብር ቀረጥ ጉዳይ፣ የስደተኞች ጉዳይ፣ ትራንስፖርት፣ የአየር፣ የየብስ፣ የውሃ ጉዳይ እንዲሁም ተጠቃሾች ይሆናሉ ተብሏል። በሁለቱ ሀገራት የጋራ ድንበሮች ላይ ስለሚኖር የንግድና ኢኮኖሚ እንቅስቃሴም ሀገሪቱ ቋሚ ስምምነት ይፈራረማሉ። በአሁኑ ወቅት የስምምነቱ ረቂቅ ለሁለቱም መንግስታት ቀርቦ የየራሳቸውን እየተወያዩበት መሆኑን የጠቆሙት አምባሳደሩ የሁለቱ ሀገራት መሪዎች ደግሞ አንድ ወር ባልበለጠ ጊዜ ውስጥ ይህን የሁለቱን ሀገራት ግንኙነት የሚያጸና ውል ይፈራረማሉ ተብሏል። ስምምነቱ ከተፈረመ በኋላ ትግበራውን የሚከታተል ከሁለቱ ሀገራት የተውጣጡ ባለሙያዎች የሚካተቱበት የጋራ ኮሚሽን እንደሚቋቋም ታውቋል። የሁለቱ ሀገራት ግንኙነት የመሪዎቹ በጎ ፍቃድ እንጂ በስምምነት የጸና አይደለም በሚል በርካቶች ስጋት አዘል ትችት ሲሰነዝሩ የቆዩ ሲሆን ይህ ዘላቂ ስምምነት ይህን ስጋት ያስወግዳል ተብሎ ይጠበቃል። የአዲስ አበባ ከተማ አስተዳደር 51229 የጋራ መኖሪያ ቤቶችን የፊታችን ረቡዕ ለተጠቃሚዎች በዕጣ እንደሚያስተላልፍ አስታወቀ። የከተማዋ ነዋሪዎች ተወካዮች፣ የከተማ አስተዳደሩ ከፍተኛ የሥራ ኃላፊዎችና የዕለቱ የክብር እንግዳ በሚገኙበት ከነገ ወዲያ ረቡዕ ከሰዓት በኋላ የዕጣ ማውጣት ስነ ስርዓቱ እንደሚካሄድ በከተማ አስተዳደሩ የቤቶች ልማት አስተዳደር ቢሮ አስታውቋል። አስተዳደሩ ዛሬ በሰጠው መግለጫ መሰረት ዕጣ ከሚወጣባቸው ቤቶች መካከል 32653 ቤቶች የ20/80 ቤቶች ሲሆኑ ቀሪዎቹ 18576 ደግሞ የ40/60 ቤቶች ናቸው። በዚህም መሰረት በዕጣ ከሚተላለፉ የ20/80 የፕሮግራም ቤቶች ውስጥ 1248 ስቱዲዮ፣ 18823 ባለ አንድ መኝታ፣ 7127 ባለ ሁለት መኝታና 5455 ቤቶች ባለ ሶስት መኝታ ቤቶች ናቸው ተብሏል። በእነዚህ የ20/80 ቤቶች ዕጣ ውስጥ የሚካተቱትም በ1997 ዓ.ም ተመዝግበው በ2005 ዓ.ም በነባር መደብ የተመዘገቡና በ2005 ዓ.ም የአዲስ ባለሶስት መኝታ ቤት ተመዝጋቢዎች ደንበኞች ብቻ መሆናቸው ነው የተገለጸው። ከዚህም ባለፈም ነባር መደብ ተመዝጋቢዎች ዕጣ ውስጥ ለመግባት 40 ተከታታይ ወራት መቆጠብ ሲጠበቅባቸው ባለ ሶስት መኝታ አዲስ ተመዝጋቢዎች ደግሞ ለ60 ተከታታይ ወራት መቆጠብ ይጠበቅባቸዋል። የ20/80 የቤቶች ፕሮግራም ውስጥ ለአካል ጉዳተኞች 5%፣ ለመንግስት ሰራተኞች 20%፣ ለሴቶች ደግሞ 30% የተለየ ኮታ ተሰጥቷቸዋል። በ40/60 የቤቶች ፕሮግራም ለዕጣ ከቀረቡት 18576 ቤቶች ውስጥ 3060 ባለ አንድ መኝታ፣ 10322 ባለ ሁለት መኝታ፣ 5194 ቤቶች ደግሞ ባለ ሶስት መኝታ መሆናቸውን በመግለጫው ተጠቅሷል። በእነዚህ የቤቶች ፕሮግራም ዕጣ ውስጥ ለመግባትም ሁሉም ደንበኞች በመጀመሪያ ምዝገባ ወቅት ከነበረው ጠቅላላ ዋጋ ውስጥ ቢያንስ 40% መቆጠብ ይጠበቅባቸዋል። በዚህ መሰረትም ደንበኞች ለባለ አንድ መኝታ 65058 ብር፣ ለባለ ሁለት መኝታ 100,000 ብር፣ ለባለ ሶስት መኝታ ደግሞ 154,560 ብር መቆጠብ ይጠበቅባቸዋል። የ40/60 የቤቶች ፕሮግራም በዕጣ ለመተላለፍ ከቀረቡ ቤቶች ውስጥም ለመንግስት ሰራተኞች 20% ልዩ ኮታ መሰጠቱ ነው የተገለጸው።
ሜጀር ጀነራል ክንፈ ዳኘውን ጨምሮ 11 ተጠርጣሪዎች የእምነት ክህደት ቃላቸውን ሰጡ። ተከሳሾች አንደኛ ሜጀር ጀነራል ክንፈ ዳኘው፣ ሁለተኛ ኮሎኔል በረሃ ወልደ ሚካኤል ገብሩ፣ ሶስተኛ ኮሎኔል ሙሉ ወልደ ገብርኤል፣ አራተኛ ብርጋዴር ጀነራል ብርሃ በየነ፣ አምስተኛ ሌተናል ኮሎኔል ስለሺ ቤዛ ሱላ ያልተያዘ፣ ስድስተኛ ወይዘሮ ሲሳይ ገብረ መስቀል ሐረጎት፣ ሰባተኛ አቶ ዓለም ፍጹም ገብረስላሴ፣ ስምንተኛ ሌተና ኮሎኔል አስመረት ኪዳነ አብርሃም፣ ዘጠነኛ ሌተናል ኮሎኔል ግርማ መንዘር ጋዳምጤ፣ 10ኛ ሻምበል አግዘዋል ታዬ አብሬና 11ኛ አቶ ኤርሚያስ አመልጋ ሲሆኑ ከዚህ ቀደም ከሪቬራ ኢንተርናሽናል ሆቴል፣ ከኢምፔሪያል እና ከፒቪሲ ፕሮቫይል ፋብሪካ ግዢ ጋር በተያያዘ ሁኔታ የክስ መቃወሚያቸውን አቅርበው ነበር። ተከሳሾችም በዛሬው ችሎት ፍርድ ቤቱ ያቀረቡትን የክስ መቃወሚያ ያልተቀበለው ሲሆን ጉዳዩን በማስረጃ መስማት ሂደት ለመረዳት ያስችለው ዘንድ ተከሳሾቹ የእምነት ክህደት ቃላቸውን እንዲሰጡ አድርጓል። በዚህም መሰረት ሜጀር ጀነራል ክንፈ ዳኘውን ጨምሮ ሁሉም ተከሳሾች የወንጀል ድርጊቱን እንዳልፈጸሙና ጥፋተኛ እንዳልሆኑ ለችሎቱ ማስረዳታቸውን የፌዴራል ጠቅላይ አቃቤ ሕግ አስታውቋል። አቃቤ ሕግም በተከሳሾቹ እንደ ክሱ አቀራረብ የሚያስረዱ የሰነድ ማስረጃዎች እንዲመረመሩና የምስክሮች ቃል እንዲሰማ ትዕዛዝ እንዲሰጥለት ችሎቱን ጠይቋል። ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት 15ኛ ወንጀል ችሎትም ከመጋቢት 23 እስከ 30 ቀን 2011 ዓ.ም ድረስ የምስክሮችን ቃል ለመስማት ቀጠሮ ይዟል። የብሔራዊ ቤተ መንግስት የማያውቀው ከ300 በላይ የስልክና የኢንተርኔት መስመሮችን ጨምሮ ለግለሰቦች በሚውሉ መስተንግዶች ምክንያት በየዓመቱ ከ11 ሚሊዮን ብር በላይ ለግል ጥቅም ሲውል መቆየቱ ተገለጸ።
የአጼ ቴዎድሮስ ጸጉር ቁንዳላ ወደ እናት ሀገሩ ሊመለስ መሆኑ ተገለጸ። ከ150 ዓመታት በፊት በመቅደላ በተደረገው ጦርነት ለእንግሊዞች እጅ አልሰጥም ብለው ራሳቸውን ካጠፉ በኋላ የተወሰደው የአጼ ቴዎድሮስ ጸጉር ወደ አገሩ ሊመለስ እንደሆነ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታውቋል።
ከስልክ፣ ከኢንተርኔትና ኢቪዲዮ አገልግሎት ጋር ተያይዞ ብሔራዊ ቤተ መንግስት የማያውቋቸው ከ300 በላይ አካውንቶች በስሙ በየዓመቱ ከ5 ሚሊዮን ብር በላይ ሲከፈል መቆየቱም ተደርሶበታል።
የእንግሊዝ ብሔራዊ የጦር ሙዚየም ጸጉሩን ለመመለስና ከለንደን ከሚገኘው የኢትዮጵያ ኤምባሲ ጋር ለመነጋገር በቀጣዩ ሐሙስ ቀጠሮ መያዙን ተገልጿል።
በአሰራር ክፍተት ሲመዘበሩ የነበሩ በርካታ ሚሊዮን ብሮች ግምት ያላቸው ወጪዎችን ማስቀረት መቻሉንም የብሔራዊ ቤተ መንግስት አስተዳደር አስታውቋል።
የሙዚየሙ እርምጃ ለበርካታ ዓመታት ለዘለቀው የኢትዮጵያና የእንግሊዝ በጋራ ጥቅምና መከባበር ላይ የተመሰረተው ግንኙነት አንዱ ማሳያ እንደሆነ ኤምባሲው ባወጣው መግለጫ አስታውቋል።
በችግሮቹ ተሳታፊ ናቸው የተባሉ 31 ግለሰቦች ላይ እገዳ የጣለ ሲሆን ቤተ መንግስቱ አሰራሩን በአዲስ መልክ በማደራጀት ክፍተቶችን የማስተካከል ስራ እየሰራው ነው ብሏል።
የዘመናዊው የኢትዮጵያ ቀያሽ ተደርገው የሚወሰዱት አጼ ቴዎድሮስ ጸጉራቸው ወደ እናት ሀገራቸው ሲመጣ በኢትዮጵያውያኑ ዘንድ ከፍተኛ ደስታ እንደሚኖር የሚጠበቅ ሲሆን ሙዚየሙ ለወሰደው እርምጃ ከፍተኛ አድናቆት እንዳለው ኤምባሲው አስታውቋል።
የታዋቂ የኪነ ጥበብ ባለሙያችን ስራዎች በህገወጥ መንገድ ሲያባዙ የተያዙ ሶስት ተጠርጣሪዎች በ4 ዓመት ከ5 ወር ጽኑ እስራት ተቀጡ። የፌዴራል ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ ወንጀል ችሎት በዛሬው ውሎው የታዋቂ ኪነ ጥበብ ባለሙያ ስራዎችን በህገወጥ መንገድ በማሰራጨት የተጠረጠሩ ግለሰቦችን ጉዳይ ተመልክቷል።
ብዛታቸው 1780 የሆነ የኮንትሮባንድ ተንቀሳቃሽ ስልኮች መያዛቸው ታወቀ። የአቤሎ የመቆጣጠሪያ ኬላ ላይ በተደረገ ፍተሻ ብዛታቸው
መርማሪ ፖሊስ ተጠርጣሪዎቹ በ1996 ዓ.ም የወጣውን የቅጅና ተዛማች መብቶች ጥበቃ አዋጅን በመተላለፍ የተለያዩ የኪነ ጥበብ ስራዎችን ሲያባዙ በቁጥጥር ስር መዋላቸውን ተናግረዋል። በዚህም መሰረትም ተጠርጣሪዎቹ የታዋቂ የሙዚቃ ባለሙያዎችን ስራዎች፣ የተለያዩ መንፈሳዊ መዝሙር ስራዎችን እንዲሁም የሀገር ውስጥ ፊልሞችን በህገወጥ መንገድ በማባዛት ሲያሰራጩ መያዛቸውን ለችሎቱ አስረድቷል። ተጠርጣሪዎቹ የተለያየ የታዋቂ ባለሙያዎችን የኪነ ጥበብ ስራዎች በቦሌና በተለያዩ ክፍለ ከተማዎች በመዘዋወር ወንጀሉን መፈጸማቸው ተገልጿል። ለዚህም በቂ የሆነ የሰነድ ማስረጃና የሰዎች ምስክር ማቅረቡን መርማሪ ፖሊስ ለችሎቱ አስረድቷል። ተከሳሾቹ በበኩላቸው መርማሪ ፖሊስ ያቀረበባቸው ክስ በበቂ ማስረጃ ማስተባበል ሳይችሉ ቀርተዋል። የሁለቱን ክርክር ያዳመጠው የፌዴራሉ ከፍተኛ ፍርድ ቤት ቦሌ ምድብ ሁለተኛ ወንጀል ችሎትም ሶስቱንም ተከሳሾች እያንዳንዳቸው በ4 ዓመት ከ5 ወር ጽኑ እስራት እንዲቀጡ ወስኗል። ወደ አሰብ ወደ መዳረሻ ያለው 60.6 ኪሎ ሜትር መንገድ ጥገና መጠናቀቁን የኢትዮጵያ መንገዶች ባለስልጣን አስታወቀ። ማንዳ ያለው 30.6 ኪሎ ሜትር በመከላከያ ኮንስትራክሽን ኢንተርፕራይዝ ተጠግኗል። ሁለተኛውና ከማንዳ ቡሬ ያለው 30 ኪሎ ሜትር መንገድ ደግሞ በኢኮስኮ ጥገና እንደተደረገለት ከባለስልጣኑ ያገኘነው መረጃ ያመለክታል ሲል ፋና ዘግቧል። የመንገዱ ከባድ ጥገና በሁለት ተከፍሎ የተካሄደ ሲሆን ከ121 ሚሊዮን ብር በላይ ወጪ ተደርጎበታል። በጥገናው የተጎዳውን የመንገዱን ክፍል በተመረጠ ጠጠር ማልበስ፣ ጠባብ የሆኑትን መንገዶች ወደ 10 ሜትር እና 12 ሜትር የመንገድ ግራና ቀኝ ትከሻን ጨምሮ ማስፋት፣ የቆረጣ ስራ ማከናወን፣ የውሃ መፋሰሻ ፉካና ቦዮችን መገንባት እንዲሁም ተራራማ በሆኑ ቦታዎች ላይ ናዳን ለመከላከል የሚረዳ የአቃፊ ግንብ ስራ ተካሂዷል። የመንገዱ መጠገን በሁለቱ ሀገራት መካከል ያለውን የህዝብ ለህዝብ ግንኙነት ከማሳደግ ባለፈ ከዚህ ቀድሞ ተቋርጦ የነበረውን የአሰብ ወደብ የወጪ ገቢ ንግድ እንቅስቃሴ ዳግም ወደ ስራ እንደሚያስገባ ታምኖበታል። ጥገናው መስመሩን የሚጠቀሙ የጭነት ተሽከርካሪዎችን ክብደት መሸከም እንዲችል ተደርጎ የተሰራ መሆኑም ተጠቅሷል። የአዲስ አበባ አሰብ መንገድ 882 ኪሎ ሜትር ርዝመት ሲኖረው 811 ኪሎ ሜትሩ በኢትዮጵያ፣ ቀሪው 71 ኪሎ ሜትሩ ደግሞ በኤርትራ ክልል ውስጥ ይገኛል። የባሌ ተራሮች ብሔራዊ ፓርክ የእሳት ቃጠሎ ደረሰበት። በኦሮሚያ ክልል የሚገኘው የባሌ ተራራዎች ብሔራዊ ፓርክ የእሳት ቃጠሎ ደርሶበታል። በፓርኩ የተከሰተው የእሳት አደጋ አራተኛ ቀኑን ይዟል። የአደጋው መንስኤ በውል ባይታወቅም አደጋውን አድርሰዋል ተብሎ የተጠረጠሩ ግለሰቦች በፖሊስ ቁጥጥር ስር ውለዋል። የአደጋው መንስኤም እየተጠራ እንደሚገኝ የፓርኩ የስራ ኃላፊዎች ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ገልጸዋል። በፓርኩ ላይ የደረሰውን አደጋ መጠን የሚያጣራ የባለሙያዎች ቡድን ወደ ስፍራው መላኩም ተገልጿል። በአሁኑ ሰዓት የአካባቢው ፖሊስ፣ መከላከያና ህብረተሰቡ በጋራ በመሆን ቃጠሎውን በቁጥጥር ስር ለመዋል ጥረት እያደረጉ መሆኑን ያገኘነው ዜና ያስረዳል። የዕለቱ ዜናዎች ይህን ይመስሉ ነበር። አልፋ ቲዩብ